ትዕግስትን ጥግ የተላበሰች እህት የተዋወቅካት ሱቋ በሄድኩበት አጋጣሚ ነበር። በስደት ላይ ግማሽ ዕድሜዋን ሰውታ ያፈራችውን ንብረት በምታምነው አካል እንዳጣችው ነግራኛለች። ታዲያ በትዕግስት እንድታልፈው የረዳት ጥበበኛ ሰውና ሁኔታዎች አጋራችኝ። ምን ይሆን? ኑሮ ለማሸነፍ ከቤተሰቤና ከሀገሬ ተለይቼ በሰው ፊት ተገርፌ የቁም እስረኛ ሆኜ በብቸኝነት 24 ወራት ሲሞላኝ በፌስቡክ ተዋወቅን። በፍቅር 5 ዓመት ቆየን። ብሬ በሱ ነበር የምልከው። ቤትና መኪና ገዝተን ከ2 ዓመት በኋላ ስመለስ እንደምንጋባ ተስማማን። ያ 720 ቀንና ሌሊት በጉጉት አልቆ ዓለሜን ላይ ተንሰፍስፌ ስገባ በማልጠረጥረውና ባልገመትኩት መንገድ በእኔ ገንዘብ አግብቶና ወልዶ ጠበቀኝ። ከዝለፊት የወደቅኩኝ ራሴን አላውቅም ነበር። የነቃሁት በሆስፒታል ነው። ገድዬው ራሴን ላጠፋ ተመኘው።
ይህ ታሪክ ውሃ ያስጠጣል። ቀጣዩን ውሃ ጠጥቼ ስመለስ እነግራችኋለሁ። የትም እንዳትሄዱ።
ኪያ ውሃ የኔ ማለት ነው። በልዩነት፣ በፍላጎትና በምርጫ የሚጠጣ። ኪያ ውሃ ለሁሉም።
ለማገገም ረዥም ጊዜ ወስዶብኛል። በጣም ተቸግሬ ነበር። ቢሆንም ደግሞ በፈጣሪ ቸርነት በጸበልና በሰው ጸሎት እንዲሁም በስነ ልቦና ሐኪም ከተረጋጋ በኋላ ታጋሹ ቅዱስ አስታወስኩት። ስለ ትዕግስቱ ተአምር ተምሬ እንድተገብረው ያደረገኝ ቅዱስ ኢዮብ ልጆቹና ያ ሁሉ ሀብቱ ሲያጣ ከዛም አልፎ ሰውነቱ ቆስሎ በሚስቱና በጓደኞቹ ሲከዳ ፈጣሪውን እያመሰገነ በትዕግስት መጠበቁ እጅግ ይደንቃል። የኔ ፈተና ግን ከሱ ሲነጻጸር ምንም እንዳልሆነ አስተዋልኩኝ። አምላኩ ባለማስቀየሙና በመታገሱ እጥፍ አድርጎ የምልጃ ጸጋም ጨምሮ ሰጠው። እኔም ከሱ ተሞክሮ በመውሰድ ሕይወት ይቀጥላል ብዬ ወደ ስራ ገባው። ብዙ ዓመታት ካስቆጠርኩኝ በኋላ ያ ሁሉ ታሪክ አልፎ አሁን ላይ በትዳርና በልጅ ባርኮኝ በስራም ከፍ አድርጎኝ የዲኤስ ፓርትነር ድርጅት ባለቤት ነኝ። መጽሐፍ ቅዱስ እንደሚነግረን ፍቅር ይታገሳል፣ አይታበይም፣ አይቀናም ይለናል። ስለዚህ የእውነት ፍቅር ካለን ለምንወዳቸው ሰዎች ስንል በትዕግስት እንኖራለን። ያ ጨለማ ጊዜ በትዕግስት እንድወጣው የረዳኝ እግዚአብሔርን አመሰግነዋለሁ። ትዕግስት እንደ ቅዱስ ኢዮብ ለሁላችንም ያድለን
ትላለች ባለታሪካችን።